እንግዲህ ሱመያና ሀዩ ተስፋችሁን ቆርጣችሁ ሀገራችሁ ላይ ቁጭ በሉ። ሰይድ ሶስተኛ ሚስቱን አግብቶ እንግዲህ የመን ላይ ይኸው ቤቱን እየፈረሸ ነው። አሰላሙ አሌይኩም ረሕመቱላሂ ወበረካቱ። የሙ አቡበከር ቻናል ተከታታዮች ውድ እህት ወንድሞች እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። ሁላችሁም በያላችሁበት ሰላማችሁ ይብዛ። ሀገራችንን ፈጣሪ ሰላም ያድርግልን። ዛሬ እንግዲህ ሰይድ እስከ ዛሬ ድረስ ከየመን ኢትዮጵያ፣ ከኢትዮጵያ የመን ዘለለ ሱመያን ፍለጋ ማለት ነው። መጨረሻው ደግሞ የመን ላይ ቁጭ አለ ማለት ነው። ከየመን ኢትዮጵያ ገባ፣ ከኢትዮጵያ የመን፣ ከየመን ኢትዮጵያ ስንት ጊዜ ተመላለሰ ተመላለሰ፣ አለቀሰ። ጎዳና ላይ ወጣሁ አለ፣ ጫት ቃሚ ሆንኩ አለ፣ አበርኩኝ አለ። ስንት ድራማ ተሰራ ማለት ነው። አሁን ደግሞ መጨረሻውን የመን ላይ አግብቶ ያውም አረብ ማለት ነው። ሶስተኛ እንግዲህ ሱመያ እንኳን ያው ተፈልገ ተፈልገ እምቢ ብላ አሻፈረ ብላ ነው። ሀዩ ምን ሊበቃት ነው? ሱመያና ሰይድን አለያየ። በመጨረሻው ለእሷም ሳይሆን ደግሞ የመን አግብቶ ቁጭ አለ እና እንግዲህ ለአረቢቱ ሚስቱ ይሄው ቤቱን እየፈራረሸ ነው። ያው የምታፋርሸውን ባላቃትም ማለት ነው። እና ሀዩ እንግዲህ በባህር የመን መግባቷ ነው። ምን ትላላችሁ? ምን ይመስላችኋል? ካሁን በኋላ እኮ ሀዩም ብሎ የመን አልሄድም ሰይድ፣ ኢትዮጵያ አልሄድም፣ የመን ቁጭ አለ፣ ተደላደለ። እርግጠኛ ነኝ ሱመያን እንደሚያመጣት። ሱመያና ሰይድ ቢታረቁ እኔ በጣም ነው ደስ የሚለኝ፣ እውነት ለመናገር ማለት ነው። በጣም ነበር የምወዳቸው ሁለታቸውንም። ተከባብረው ተፈቃቅረው ነበር የሚኖሩት። አንዳንድ ጊዜ ሸይጣን ሲገባ ያሳስታልና የዛች ጊዜ prank ሀዩም ሆኖ ላልሆናት ነጣጠለቻቸው። በስተመጨረሻ ለእሷም ሳይሆን ሰይድ ሱመያንም አለያየች። ለእሷም ሳይሆን ሀዩ ጥሏት የመን ላይ ቁጭ አለ ማለት ነው። ሰነአ ነው የሚባለው፣ ሰነአ ከተማ። አይ መጨረሻችሁ እንደዚህ እኮ ነው ቀረ። እና ሀዩ እንግዲህ በባህር ወደ የመን ሄደሽ ደግሞ እዛ ያለችውን የአረቢቱ ሚስቱን አባሬ ማለት ነው እንጂ ሰይድን አላገኘሽውም ካሁን በኋላ። ሱመያ ጋር ግን እንደሚታረቁ ተስፋ አለኝ ኢንሻአላህ። አላህ ካለ ይታረቃሉ፣ ልጆቻቸውን አብረው ያሳድጋሉ። ሱመያ ደግሞ ጀግና ሴት ናት። ሶስተኛም ቢያገባ ያው በፊትም ለምን ደበቀኝ ብላ ነው እንጂ ከመጀመሪያውም እሷ ልዳረት ትለው ነበረ። ያው ግን አንዳንድ ጊዜ ሴቶች ስንባል ባፋችን ያወራነው ነገር በተግባር ሲሆንብን አንወድም። ለዛ ይመስለኛል እንጂ እኔ ሱመያ ብዙ ጊዜ ሰይድን ለመዳር ፍቃደኛ እንደነበረች አቅ ነበረ። ያው ግን ደግሞ ሲያገባባት አሻፈረኛ ላይ ያው ሱመያ እንደተናገረችው የማግባቱ ነገር አይደለም ያናደደኝ ልጅ መውለዱ ነው። በድብቅ በሀራም ልጅ ወልዷል ብላለች። እሱ ነገር እንግዲህ እውነትም ይሁን ውሸትም ባናቅም በሚዲያ ላይ የተወራ ሁሉ እውነት ላይሆን ይችላል። እውነት ከሆነም ደግሞ አንድ ጊዜ ሆኗል። እርግጥ በሀራም አላህ በሚጠላው ነገር ባይሆን ጥሩ ነበር። ከሆነም ደግሞ አንድ ጊዜ የሆነ ነገር የተተፋ ምራቅ መልሶ አይዋጥም። አንድ ጊዜ ሆኗል። ፈጣሪ ይቅር ይበለው እሱንም አንቺም ደግሞ ይቅር ብለሽ ሱመያዬ አብረሽ ብትኖሪ ጥሩ ነው፣ ለልጆች ስትይ ማለት ነው። ልጆች አንቺ እርግጥ በጣም ጀግና ሴት ነሽ፣ በጣም ማለት ነው። ሀቂቃ በጣም ነው የማደንቅሽ። ግን ደግሞ ሀዩ መጨረሻዋ እንደዚህ ከሆነ ከመጀመሪያውም በአደባባይ ሁላ ፈልጌሽ አይደለም ያገባሁሽ ክሮረክስ ስለጠጣሽ ነው እንዴት ስላረግሽ ነው እያላት ነበር። አንድ ቀን እኔ ሰይድ ሀዩን አፍቅሪያት ነው ያገባኋት ሰምቼ አላውቅም። በነገራችን ላይ እፊቷ ሁሉ ሀታ ሱመያን ሀዩን ፈታ ካልሽኝ እፈታልሻለሁ ያኔ እንደማይፈልጋት ብዙ ጊዜ ያው የተወራ ሁላ እውነት ባይሆንም በመተት ነው የያዘችው ሁሉ ሲሉ ነበር። ምክንያቱም ምን ብሏል እሱ ለራሱ ባለፈው prank እነ ሀዋ ቪዲዮ ደብቀው ሲያወሩት አልፈልጋትም እና ፈታታለሁ ብዬ በጣም ተናድጄ ስሄድ ልክ አጠገቧ ስሄድ ደግሞ ሁሉን ነገር እረሳለሁኝ ብሏል። ያ ማለት የሆነ ምክንያት አለው ማለት ነው። ምክንያቱም አንድ ሰው ተናዶ ፊት ለፊት ስታገኙት ያን ሰውዬ ውሃ ሁንት የምትሉበት ምክንያት የሆነ ነገር አለው። እርግጥ ያላየነውን ነገር ወንጀል ባንገባም ማለት ነው። ያው እሱ ነው እንደዛ ብሎ የተናገረው። ያም ሆነ ያም ሆነ አሁን ደግሞ የመን አረብ አገባ ሶስተኛ ማለት ነው። ስለዚህ ሀዩ ሱመያን ቅጥል እንዲያረገቻት ሱመያ ሀዩ ደግሞ አሁን ቅጥል በይ በተራሽ ማለት ነው። ሶስተኛ መጣብሽ ተቀናቃኒ ማለት ነው። እርግጥ አንቺ መጀመሪያውንም ለገንዘብ ብለሽ ነው ያገባሽው እንጂ ለፍቅር ብለሽ አይደለም። ብዙ ጊዜ ስለ ገንዘብ ነው የምታዋሪው። ጎንደር ሂዶ የጠፋ ጊዜ ለራሱ በአካውንት የብር ሳያስገባልኝ ቤት ሳይገዛልኝ የእሱ መሞት የእሱ መጥፋት እሱ መሆኑ ይሆን ብለሽ ታታስቢ ስለ ገንዘብ ነበር ስታወሪ የነበረው። ባለፈው ራሱ አርግዥ ሲልሽ ብሩን በአካውንት ያስገባና ልክ ብሩ ሲገባ እርግዝና ይፈጠራል ስትይ ነበር። ያ ማለት ሀዩ ሰይድን ለፍቅር ብቻ ሳይሆን ገንዘብ ስላለው የዩቲዩብ ገንዘብ ስላለው በዛ ነው የወደደችው እንጂ ፍቅር ብቻ ይዞት አይደለም። አንደኛ ነገር ማለት ነው። ሁለተኛ ነገር ደግሞ ልጅቱ እብድ ናት የምመስለኝ፣ ጤነኛ ራሷ አትመስለኝም ማለት ነው። ሀዩን የጤነኛ አትመስለኝም። የሆነ ሞረፍ ያረጋት ነገር አለ ማለት ነው። እና አልሙሄም አሁን ደግሞ በየመን ብላ እንግዲህ በጅቡቲ ብላ በባህር ወደ የመን መግባቱ አይቀርም። ሰይድ አልተገኘማ። ሁላችሁም ዱአ የምታደርጉት ሱመያና ሰይድ አብረው እንዲሆኑ ኢንሻአላህ በፈጣሪ ፍቃድ ማለት ነው። ልክ የድሮ ፍቅራቸው ተመልሶ በቤቷ እሱም በቤቱ በጣም ነው ደስ የሚለው ሀቂቃ እንደዛ ቢሆኑ ማለት ነው። እኔ እርግጥ ሁላቸውንም በሚዲያ ላይ ነው የማውቃቸው፣ ግን ሀዩ ናት የነጣጠለቻቸው የነጣጥላትና ማለት ነው። ሳትፈለግ ገብታ ግዴታ ነው የገባችው፣ እርግጠኛ ነኝ። ምክንያቱም ብዙ ጊዜ ሲናገር ነበር፣ ያውም በድብቅ አይደለም እፊቷ አልፈልጋትም እያለ ብዙ ጊዜ ተናግሯል ሰይድ። ሁላችንም የሰማነው ነው። ሱመያ ራሱ ፈታት ካልሽ ይፈታልሻለሁ ሁሉ ሲላት ነበረ። ያው ሱመያ መልካም ሴት ስለሆነ እርግጥ ፍታ አላለችም እንጂ ማለት ነው። እና እንግዲህ ሰይዶ ይመችህ፣ ሶስተኛይቱ ሚስትህ እልሃለሁኝ። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ።